السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ የሀገሬ ልጆች? ከኔ ጋር ሁሉ ሰላም ነው والله الحمد لله። ከእናንተም ጋር ሰላም እንደምትሆኑ ተስፋ አድርጋለሁ። እሺ ጓደኞቼ፣ ዛሬም በድጋሚ በአዲስ ቪዲዮ መጥቻለሁ። ዛሬም የሚሸጡ መኖሪያ ቤቶችን ይዤላችሁ የመጣሁት ያው ምን ጊዜም እንደማቀርብላችሁ ቪዲዮ አይታችሁ ከተመቻችሁ like፣ share ማድረጋችሁን አትርሱ። ለሲትራ ሚዲያ አዲስ የሆናችሁ እንኳን ወደ ቻናሌ በሰላም መጣችሁ፣ ነባሮቹ እንኳን በሰላም ተገናኘን እያልኩ ለዛሬ ይዤላችሁ የመጣሁት ቪዲዮ እንደሚከተለው አቀርብላችኋለሁ። አብራችሁኝ ሁኑ። እሺ ጓደኞቼ፣ መጀመሪያ ላይ የማሳያችሁ መኖሪያ ቤት ይህ ፊት ለፊት የምታዩት መኖሪያ ቤት ይሆናል። ይህ መኖሪያ ቤት ህጋዊ ካርታና ፕላን ያለው የካሬ ስፋት 150 ካሬ ሜትር ሲሆን ይህ መኖሪያ ቤት የሚገኝበት ቦታ ወሎ ኮምቦልቻ ቱርክ በር ጋር ነው። ወደ ደሴ ስንወጣ አማር ፒፒ በግራችን ከአስፓልት በታች ይቀራል። ይሄኛው ደግሞ ከላይ በኩል ወደ ቀኛችን ይቀራል ማለት ከኮምቦልቻ ወደ ደሴ ስንወጣ አማር ፒፒ ከአስፓልት በታች በግራችን ነው። ይሄ ደግሞ ከአስፓልት በላይ ይሄ መኖሪያ ቤት የሚገኘው በቀኛችን ከአስፓልት ወደ ላይ ወጣ ብለን የምናገኘው ቤቱ እንደምታዩት L shape የእንጨት መኖሪያ ቤት ነው። ውሃ ልክ ታስሯል፣ ተገርፏል፣ ሰሌክት ተሞልቶለታል። ሌላው ነገር ገና ነው። እናንተ ማየታችሁ ትረዱታላችሁ ብዬ አስባለሁኝ። እና ይህን መኖሪያ ቤት አይታችሁትና ወዳችሁት መግዛት የምትፈልጉ ልጆች ካላችሁ የዚህ መኖሪያ ቤት ዋጋ 1.3 ሚሊዮን ድርድር አለው። ይህን መኖሪያ ቤት አይታችሁትና ወዳችሁት መግዛት የምትፈልጉ ልጆች ካላችሁ comment መጀመሪያ ላይ ቁጥሬን አስቀምጥላችኋለሁ። በዛ normal ደውላችሁም ሆነ በቴሌግራም እኔም ማግኘት ትችላላችሁ። ለዛሬ መጀመሪያ ላይ ይዤላችሁ የመጣሁት መኖሪያ ቤት ይህንን ይመስላል። ወደ ቀጣዩ ደግሞ እንለፍና ሁለተኛ ላይ ያለው መኖሪያ ቤት አሳያችኋለሁኝ። አብራችሁኝ ነው። እሺ ጓደኞቼ፣ ሁለተኛ ላይ ደግሞ የማሳያችሁ ይህ ፊት ለፊት የምታዩትን ህንጻ ነው። ይህ ህንጻ ህጋዊ ካርታና ፕላን ያለው የካሬ ስፋት 350 ካሬ ሜትር ነው። ይህ ህንጻ የሚገኝበት ቦታ ወሎ ደሴ ተቋም ታክሲ ተራ ፊት ለፊት ጋር ነው የሚገኘው። Picture ላይ እንደምታዩት ከታች ለአቢሲኒያ ባንክ ተከራይቷል። ከላይ ደግሞ አንደኛው ፎቅ ላይ ክሊኒክ አለው። ቶማስ መስተዋት እና አልሙኒየም ስራም ለሚል ተከራይቷል። ከጀርባ ጋር ደግሞ ለመካዘንነት ተከራይቷል። ወደ ላይ ያሉት ደግሞ ፎቆች ገና ሙሉ finishing አልተጠናቀቀለትም። በነገራችን ላይ ይህ ህንጻ ያቀረብኩት ለባለ ሀብቶች ነው። ይህን ቪዲዮ አይተውት ድንገት መግዛት ለሚፈልግ ባለ ሀብት ነው። ትንሽ ለኛ ቢጤ ቆንጠጥ ስለሚያደርግ ዋጋው ማለት ነው። እና ይህን ህንጻ አይታችሁትና ወዳችሁት መግዛት ለምትፈልጉ የዚህ የህንጻ ዋጋ 35 ሚሊየን ድርድር አለው። ለድጋሚ ያክል የካሬው ስፋት 350 ካሬ ሜትር። ይህ ህንጻ የሚገኝበት ቦታ ወሎ ደሴ ተቋም ታክሲ ተራ ፊት ለፊት ጋር ነው። እና ይህን ህንጻ አይታችሁትና ወዳችሁት አቅሙ ላላችሁ መግዛት ለምትፈልጉ ካላችሁ comment መጀመሪያ ላይ ቁጥሬ አለላችሁ። በዛ normal ደውላችሁ ሆነ በቴሌግራም ማናገር ትችላላችሁ እኔን። ለዛሬ ይዤላችሁ የመጣሁት ቪዲዮ እንግዲህ ይሄንን ይመስላል። ቪዲዮውን አይታችሁት ከተመቻችሁ like፣ share ማድረጋችሁን አትርሱ። ለሲትራ ሚዲያ አዲስ የሆናችሁ subscribe፣ like፣ comment፣ share እንዲያደርጉ በአክብሮት ጠይቃለሁ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። በምችለው አቅም ለመመለስ ዝግጁ ነኝ። በድጋሚ በሌላ ቪዲዮ እስከምንገናኝ ሰላማችሁን ያብዛልኝ። Bye።